ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ በየሳምንቱ መጽሐፍትን የጻፉ፣ የጻፉን ብቻ ሳይሆን ደግሞ መጽሐፍትን የተረጎሙ እንግዶችን ጋብዘን ከነሱ ጋር ስለ መጽሐፍት፣ የህሊና ምግብ ስለሆነው ስለ መጽሐፍት የምናወራበት ጊዜ ነው። ዛሬ እንግዳችን ሰለሞን ዳኜ ቸኮል ይባላል። ጋዜጠኛ ነው በሙያው። በኢትዮጵያ ቴሌቪዥን የእንግሊዝኛ ቋንቋ department ውስጥ የሚሰራ ወጣት ጋዜጠኛ ነው። እንግዳችን በቅድሚያ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ መጽሐፍትን ተርጉመህ አምጥተህልናል። የ Things Fall Apart የቺኑዋ አቼቤ መጽሐፍ ነው። ለየቅል በሚል ርዕስ ተርጉመህልናል። ስለዚያ አንዳንድ ነገር እንጨዋወት ዘንድ በድጋሚ እንኳን መጣህ እንልሃለን።
እኔም ስለጋበዛችሁ በጣም ነው የማመሰግነው።
ስለ መጽሐፍህ እስኪ መጀመሪያ ቅድሚያ Things Fall Apart ለየቅል የሚል ስያሜ ወደ አማርኛ አምጥተህ ሰጥተኸዋል አንተ። ስለ ደራሲው ትንሽ ነገር እስኪ ንገረን።
እሺ፣ እንግዲህ ያው መልካም፣ ቺኑዋ አቼቤ የታወቀ ናይጄሪያዊ ደራሲ ነው። Things Fall Apart የመጀመሪያ ስራው ነው። በ27 28 አመቱ አካባቢ የጻፈው መጽሐፍ ነው። መጀመሪያ የታተመው በእንግሊዝ ሀገር ነው። በጣም ብዙ ሚሊዮን ኮፒዎች በምዕራቡ ዓለምም አፍሪካ ውስጥም በብዛት የተነበበ መጽሐፍ ነው። ስለ ዘመናዊ የአፍሪካ ልቦለድ ስናወራ እንደ ፈርቀዳጅ ወይም መሰረት የጣለ ልቦለድ ተደርጎ ነው የሚወሰደው። በብዙ ዩኒቨርሲቲዎች ውስጥ የአፍሪካ literature ለማስተማር አገልግሎት ላይ ይውላል። የእኛን ሀገር ዩኒቨርሲቲዎች ጨምሮ ማለት ነው። በ57 የአፍሪካ፣ I mean የዓለም ቋንቋዎች ተተርጉሟል። የኔ እንግዲህ 58ኛ።
ፊልም ተሰርቶለታል ይህ መጽሐፍ?
ፊልምም የቆየ ነው። ያን ያህል የተጋነነ ፊልም አይደለም፣ ግን ተሰርቶለት ተሞክሯል ማለት።
በጣም ጥሩ። እንግዲህ የቺኑዋ አቼቤን ነገር ስናነሳ የአፍሪካውያንም ኩራት እኮ ነው አይደለም? ኩራታችን ነው። ለምሳሌ በኢትዮጵያ ደራሲያን ስናነሳ ጸጋዬ ገብረ መድኅንን ከሀገር በቀል ቋንቋ ወይም ከሀገርኛ ቋንቋ ውጭ በሌሎች የውጭ ቋንቋዎች ከሚጽፉ መካከል ጸጋዬ ገብረ መድኅን ይጠቀሳል። እንደውም እኮ ይቀኛል በእንግሊዝኛ ብሎ አይደለም እንዴ?
እውነት ነው በጣም።
ይሄ የሚያኮራ ነገር ነው። ቺኑዋ አቼቤም በአፍሪካውያን ደራሲያን ዘንድ ትልቅ ስፍራ የሚሰጠው ደራሲ ነበረ።
ከናይጄሪያ ነገሩ በጣም ብዙ ትልልቅ ደራሲዎች ይወጣሉ።
ጸሐፍት ይወጣሉ።
እውነት ነው። መልካም፣ እንግዲህ ይህን ነገር ስናነሳ ለየቅል ወይም ደግሞ Things Fall Apart በናይጄሪያ high school ኦች ውስጥ በመማሪያነትም ያገለገለ መጽሐፍ እንደሆነ ይታወቃል። በቴሌቪዥንም እንዲሁም ደግሞ በሬዲዮ ትርጉም እየተሰራለት ወይም ደግሞ ለመማሪያ በሚመች መልኩ እየተዘጋጀ ለ high school ተማሪዎች መማሪያ ሆኖ ቆይቷል። እንግዲህ እዚህ ላይ ስናነሳ ለምሳሌ የኢትዮጵያ ስነ ጽሁፎችን ማንሳት እንችላለን። እነ ፍቅር እስከ መቃብር ከትረካነታቸው ባሻገር ወይም ደግሞ ተደራሲ ቁጭ ብሎ ከሚያነባቸው ታሪክ ባሻገር መደበኛ ትምህርት ውስጥም ገብተው እስከ ዩኒቨርሲቲ level ድረስ መደበኛ ትምህርት ገብተው ለመማሪያነት ያገለግላሉ። ወደ ልጅነት ደግሞ ስንመለስ የነ ከበደ ሚካኤል ተረትና ምሳሌዎችም እንደዛ መደበኛ ትምህርት ውስጥ ገብተው
ጭንቅላታችን ውስጥም የቀረጹልን ገጸ ባህሪያቶቹን የምናውቃቸው ያህል እስከሚመስለን ድረስ
የቅርብ ዘመዶቻችን እስኪመስሉን ድረስ ያደርጉናል ማለት ነው።
ቤተኛ ያደርጉናል። እና ምን ልል ፈልጌ ነው፣ በናይጄሪያ ውስጥ Things Fall Apart ለመማሪያነት በምን ምክንያት ነው የገባው? ምንስ ቢኖረው ነው? እሱን ላይ ጥቂት እንድትለን ፈልጌ ነው።
አዎ፣ እንግዲህ Things Fall Apart በዋናነት ማሳየት የፈለገው አቼቤ ቅኝ ግዛት ወይም የቅኝ ግዛት እሳቤ ከኋላው ምን ይዞ ነው የመጣው? ለምሳሌ ቅኝ ገዢዎች ሲመጡ pretext ኣቸው ምንድን ነው? ይሄን ኋላ ቀር ህዝብ ስልጣኔ እንዲገባው እናድርገው፣ ይሄን ከእምነት የራቀ ህዝብ ከእግዚአብሔር ጋር እንዲታረቅ እናድርገው፣ በደንብ ስልጣኔ እንዲገባው እናድርገው የሚል ነው pretext ኡ። ከኋላ ሲገለጥ ግን exploitation ወይም ምዝበራ ነው ያለው። ስለዚህ አቼቤ በዋናነት ማሳየት የፈለገው ከ pretext ኡ ጀርባ ያለውን ይሄ ዓለም ስለ አፍሪካ የጠየመ እሳቤ እንዲኖረው ያደረጉበትን rhetoric refute ማድረግ ነው ወይም ፉርሽ ማድረግ ነው። ስለዚህ ምንን ነው ያሳየው? እያንዳንዱን የናይጄሪያ ባህል፣ ወግ፣ ስርዓት፣ የፍትህ አካሄድ ነው የሚያሳየው። ያንን ለምን አደረገ ስትል እዚህ መጀመሪያ ላይ የተነሱትን ነገሮች አይ እምነት የላችሁም ካላችሁን ይኸው እምነት አለ፣ ስርዓት የላችሁም ካላችሁን ይኸው በጣም የተጠና የአኗኗር ስርዓት አለ፣ የፍትህ ስርዓት አለ፣ እውቀት የላችሁም ካላችሁን እዩት፣ ሰው በእውቀቱ የሚከበርበት ማህበረሰብ ነው ያለን። ስለዚህ አንወሻሽ። ጉዳዩ እሱ አይደለም። ጉዳዩ ያለው የመጣውን ወራሪ ኃይል ወይም የመጣውን የቅኝ ግዛት ቀንበር አንድ ሆኖ ከመጋፈጥ ይልቅ እርስ በርሱ እንዲጋጭ፣ እርስ በርሱ እንዲቆላለፍ በማድረግ ለማህበረሰቡ ጉዳይ ሰጥተው አንተ የምትፈልገውን ነገር ታስፈጽማለህ ማለት ነው። ስለዚህ ያመጣችሁትን ምዝበራ፣ ዘረፋ፣ የትኛውንም ነገር በነፃነት ለማድረግ ይሄኛውን ነገር በሽፋን መልክ ይዛችሁ መጥታችኋል። ስለዚህ ይሄን ትውልድ ማወቅ አለብን። ገብቷል። ናይጄሪያውያን ብቻ ሳይሆኑ የዓለም ሕዝብም ይሄን ማወቅ መቻል አለብን። የተሰራው ደባ ይሄ ነው። ስልጣኔ አይደለም ይዛችሁ የመጣችሁ። ጭንብላችሁ ሲገለጥ ገጻችሁ ሌላ ነው። እና እኔም በዋናነት ለየቅል የሚለውን ትርጓሜ የሰጠሁት ለዚህ ነው። Things Fall Apart ትርጉሙ ለየቅል ቀጥታ ትርጉሙ አይደለም። ስለዚህ በዋናነት ማሳየት የፈለገው ይሄ ነው።
የተለያየ
Pretext ኡና ዋናው ነገር ለዓለም የነገራችሁትና መታችሁ የሰራችሁት ነገር ሁለቱ ለየቅል ናቸው።
ደራሲው ቺኑዋ አቼቤ Things Fall Apart የሚለው ርዕስ የወሰደው ከሌላ ግጥም ላይ ነው። I think ደራሲው አየርላንዳዊ ነው ይመስለኛል።
ከዊሊያም ባትለርስ ይባላል።
ምክንያት አለው።
The Second Coming። ምን ይላል ግጥሙ? Turning and turning in the widening gyre, a falcon cannot bear the falconer. Things fall apart, the center cannot hold. Mere anarchy is loosed upon the world ይላል። እኔ ምን ብዬ መለስኩት? በጥላቻ አዙሪት በግጭት አውድማ ሎሌ እርም አደረገ ጌታውን ላይሰማ፣ ሁሉም ውሉን ሳተ መሀሉ ፈረሰ፣ ስርዓት አልበኝነት ዓለም ላይ ነገሰ ይላል። በዚህ context things fall apart፣ fall apart የሚለው ላይ ነው ትርጉሙ የሚያርፈውና fall apart ሁለት ትርጉም አለው። አንደኛው ቁሳዊ መፈረካከስ ነው። ለምሳሌ ቤትህ በዝናብ ቢፈርስ your house falls apart፣ ቤትህ ሲፈራረስ ታየዋለህ ማለት ነው። በሩ ሲነቀል፣ ጣራው ሲነቀል፣ ግድግዳው ሲፈርስ፣ ትዳርህ በሀሜት ፈረሰ ቢባል የሚሰማህ ምንድን ነው? ቁሳዊ ነገር የለም የሚፈራረስ ነገር። Your marriage falls apart። አንድ ለሆነ ያህል ጊዜ intact ሆኖ የቆየ ነገር በአንድ ከባድ ችግር ምክንያት እንደ ቀድሞ መቀጠል ሲያቅተው፣ ህይወት ሀሜት በሚባለው ነገር እንደ ቀደመው መቀጠል ሳይችል ሲቀር ወይም ሲቋረጥ ማለት ነው። ስለዚህ ይሄ ትርጉም things fall apart ሁለተኛውን ትርጉም ነው የሚይዘው። በኢቦ ማህበረሰብ ውስጥ የነበረው እምነት፣ ባህል፣ ወግ እና የአኗኗር ስርዓት ቅኝ ገዢዎች ይዘውት በመጡት አዲስ እምነት፣ ባህልና ወግ ስርዓት የተነሳ እንደ ቀድሞ መቀጠል ሲያቅተው፣ ችግር ሲጋረጥበት፣ ሲስተጓጎል ማለት ነው። ስለዚህ ይሄን ለማሳየት በደንብ የሚያጎላለት ይሄ ግጥም ነው። Things fall apart, the center cannot hold ከሚለው ስንኝ ውስጥ የመጀመሪያዋን ሀረግ ነው የወሰዳትና things fall apart።
እስቲ እንግሊዝኛውን ድገማት። ይጣፍጣል አንደበት።
Turning and turning in the widening gyre, falcon cannot bear the falconer. Things fall apart, the center cannot hold. Mere anarchy is loosed upon the world ይላል።
በጣም ደስ ይላል ሰለሞን። እዚህ ላይ እንግዲህ በለየቅል በሚለው ወይም ደግሞ Things Fall Apart በሚለው መጽሐፍ ላይ ዋና ገጸ ባህሪው ኦኮንኮ ግትርና ወግ አጥባቂ ሆኖ ተስሏል። እውነተኛ አፍሪካውያን ያን አይነት ነገር አለ ነው? ግትርና ወግ አጥባቂ ነው ወይ? ለምን በዛ መልክ የተሳለ ይመስልሃል?
አዎ፣ እንግዲህ በዋናነት አቸቤ በቅኝ ግዛት ወቅት የነበረውን ነገር ከማሳየት ባለፈ የአንድን ግለሰብ የስነ ልቦና ሁኔታ ያሳየበት ነው። ኦኮንኮ በዚህ መጽሐፍ ውስጥ የተሳለው ዋናውን ባህሪውን ስታየው ለእምነቱ፣ ለጎሳው ባህል፣ ወግ በጣም ግድ ያለው ሰው ተደርጎ የተሳለ ነው። በሁለተኛው side ስታየው መነሻውን ታያለህ። አባቱ በጣም ሰነፍ ሰው ነው። በጣም ብድር የሚያበዛ፣ ብድሩን የማይከፍል እና በማህበረሰብ ውስጥ ተራ የሚባል ሰው ነው። ጎሳው ለደካማ ሰዎች ቦታ የለውም። የአቸቤ አባት እንደዛ አይነት ሰው ነው። በዛሬው ዘመን ቢሆን ጎበዝ ሙዚቀኛ ሊሆን የሚችል ሰው ነው። እሱ gentleness ነው የሚወደው፣ ተጫዋች ነው፣ ሙዚቃ ይወዳል፣ ዋሽንት ይጫወታል። ሌላው ነገር ለሱ ምንም አይደለም። ስለዚህ በዛ ዘመን ደግሞ ያለው አንድ አማራጭ ብቻ ነው፣ ያለው እርሻ ነው። አርሰህ ቤተሰብህን ማቆየት፣ ራስህን ሀብታም ማድረግ ነው የሚጠበቅብህ። እሱ
የሚያዋጣው መንገድ አልነበረም የያዘው ወደ ሌላ።
አይደለም። አዎ። ስለዚህ አቸቤ እንደ ሌሎቹ ወጣቶች የህይወት ጅማሬው የተስተካከለ አልነበረም። ገና እንደውም ምን ይላል፣ እኩዮቼ የእናታቸውን ጡት ሳይጥሉ ነው እኔ መታተር የጀመርኩት ይላል። የራሱን ህይወት ለማሸነፍ ብቻ ሳይሆን በአባቱ ደካማነት የተነሳ እናቱና እህት ወንድሞቹ ይራቡ ስለነበር እነሱን መደጎም ነበረበት። ስለዚህ በጣም ፈተና የበዛበት ህይወት ነበረው። በዛ የተነሳ አባቱን አይወድም። አባቱ የሚወዳቸውን ነገሮች ሁሉ ለመጸየፍ ቃል ገብቷል ለራሱ ማለት ነው። ሁለቱ ዋና ነገሮች ደግሞ ተጫዋችነትና ስንፍና ናቸው። ስለዚህ በጣም ታታሪ ሰራተኛ ነው። ያችን ስንፍና ስለሚፈራ፣ ደካማ መባልን ስለሚፈራ Aggressive ይሆናል ማለት ነው።
አቼቤ መጽሐፉ ላይ የአፍሪካውያን ባህል dynamic ነው ብሎ የሚገልጸው ቦታ አለ። እሱ እንዳለው እውነት የአፍሪካውያን ባህል በጣም ተለዋዋጭ ወይም dynamic ነው ማለት ይቻላል?
ተለዋዋጭ የሚለው ነገር ትንሽ ሊለው ይችላል፣ ግን በጣም ልዩ ነው። በጣም ብዙ አይነት ነው አፍሪካዊ ባህል። በጣም strong ም ነው። በቀላሉ destroy የምታደርጊውም አይደለም። ለምሳሌ ብዙ ጊዜ ቆይቷል colonialism። አንድ የአፍሪካዊ ሀገር በአራት colonialist ኦች ሊያዝ ይችላል። ያ ሁሉ ሆኖ ግን አሁንም ስትሄጂ አፍሪካዊ ባህል ጠፍቶ አታገኝም። በጣም ስር የሰደደ ነው አፍሪካዊ ባህል።
ጥሩ ሀሳቦች እየተነሱ ነው። እኔ የቺኑዋ አቼቤን ነገር ሳነሳ ኮተቤ መምህራን ኮሌጅ አንድ የስነ ጽሁፍ መምህር ነበሩና ደርቦ አዱኛ ይባላሉ። ስለ ቺኑዋ አውርቶ አይጠግቡም። By the way ቺኑዋ አቼቤ ይላል። በቃ ስለ ናይጄሪያ ድርሰት ያነሳሉ። ከዛ ከሱ ጥቅስ ላይ ምንድነው ሁሌ የሚጠቅሱት? ዝናብ የቱ ጋር እንደመታው የማያውቅ ሰው የቱ ጋር እንዳቆመ አያስታውሰው። ከቺኑዋ አቼቤ ጥቅስ ነው የሚጠቅሱት። እና አንዳንድ ጊዜ የስነ ጽሁፍ ሰዎቻችን ከደራሲያን ስራ እንደ ጥቅስ የሚወሰዱ ስራዎች አሉ፣ እንደ ጥቅስ የሚወሰዱ አባባሎች አሉ። እና የዓለም አተያያቸው በራሱ የተለየ ሆኖ ስለምናገኘው እንደተለየ ሰው አድርገን እንወስዳቸዋለን ይባላል እና የዛን ጉልበት የሚያሳይ ነው። በዚሁ በመጽሐፉ ላይ ባህልና ስልጣኔን እርስ በርስ የሚጋጩ ነገሮች ሆነው አይተናቸዋል። እውነት ባህልና ስልጣኔን ትንሽ እዚህ ላይ እንድናወራ እፈልጋለሁ። ባህልና ስልጣኔ እርስ በርስ የሚጋጩ ነገሮች ናቸው?
ባህልና ስልጣኔ በእኔ እሳቤ እርስ በርስ የሚጋጩ ነገሮች አይደሉም። ምናልባት አንደኛው አንደኛውን የመዋጥ እድል ሊኖረው ይችላል በጊዜ ሂደት ማለት ነው። ባህል በሰው ልጅ የተፈጠረ ነገር ነው። በሰው ልጅ እስከተፈጠረ ድረስ የሰው ልጅ evolve ሲያደርግ፣ የሰው ልጅ በአእምሮ፣ በኑሮ፣ በስነ ልቦና ሲቀየር ባህሉም በዛው ልክ እየተቀየረ ሊመጣ ይችላል። ስለዚህ አንዳንዱ ባህል እየፋፋ አንዳንዱ እየቀጨጨ ሊሄድ ይችላል። ሰው እንደ ምርጫው ባህሉን የማስተካከል፣ የማድረቅ፣ የመቀየር መብት አለው፣ ሊከለከል አይችልም። ስልጣኔ ከሰው ልጅ ጋር የተቆራኘ ነገር ነው። ስለዚህ ስልጣኔን ስታመጣ በምትሄድባቸው መንገዶች የነበረው አሁን ባህል stagnant አይደለም፣ የሆነ አንድ ቦታ ላይ ረግቶ የሚቆይ ነገር አይደለም፣ የሚቀየር ነገር ነው። ስለዚህ በስልጣኔ ውስጥ እየቀየርካቸው የምትሄዳቸው ነገሮች ሊኖሩ ይችላሉ። በዚህ context ስታየው ግን ባህልን destroy አድርገህ ስልጣኔን ልታስፋፋ አትችልም። አሁን western ኦቹ ይዘውት የመጡት ነገርና ትልቁ ችግር እሱ ነው። ስልጣኔን ይዘን እንመጣለን አሉ። Of course ቅድም እንዳየነው ስልጣኔን ለማስፋፋት አይደለም የመጡት፣ ግን በመጡበት መንገድም ቢሆን ስናየው አንተ ያለህን ነገር ሙሉ በሙሉ ተውና ይሄን ተቀበል ስትለው አንድን ማህበረሰብ ለአመታት ለብዙ አመታት ይዞት የቆየውን ነገር እርግፍ አድርጎ ትቶ ያንተን ሊቀበል አይችልም። Resist ማድረጉ አይቀርም። ስለዚህ friction አለ ማለት ነው። በዛ መንገድ ተጋጩ ልትል ትችል ይሆናል። ግን እንዴት ነው አንተ ያንተን ባህል አምጥተህ ሌላው ላይ ለመጫን የምትሞክረው? ስልጣኔ ማለት after all ያንተን አክብረህ የሌላውንም ማክበርና መጠበቅ መቻል ነው አይደል?
እንደ ጥቅስ ነው የምወስድልህ አባባል። እውነት ስልጣኔ ማለት ያንተን አክብረህ ከሌላው ደግሞ adapt የምታደርገው ነገር መውሰድ፣ ያንተን አክብረህ
ያንተን አክብረህ እና ለሌላውም respect ሊኖርህ ይገባል። ሌላውም አንተን ማክበር የሚጀምረው በምላሹ አንተ ለሱ ያለህን ክብር ማሳየት ስትጀምር ነው። የእሱን መዳጥ ከጀመርክ ያንተን ስለምን ሊቀበል ይችላል? የኔ ካንተ የተሻለ ነውና ያዝ ብትለው አይሰማም። ያንተ ከሱ የተሻለ መሆኑን ለማሳየት የሆነ ያህል ርቀት መሄድ መቻል አለብህ። ማስተማር፣ ማሳመን፣ ማሳየት አለብህ። የተሻለን ነገር የመቀበል ችግር የለበትም የሰው ልጅ በተፈጥሮ ማለት ነው። እና የሚጣረሱ ነገሮች አይደሉም።
ጥሩ ነገር ነው ያነሳሁ። በተለይ ከሆነ አመት በኋላ እኛ አገር ለተፈጠረው ትውልድ አሁን ያልከው ነገር በጣም የሚጠቅም ይመስለኛል። ምክንያቱም የእኛን ሳናከብር ወደዛ የተዋጠን ይመስለኛል በብዙ ነገሮች። ልክ አሁን አንተ እንዳልከው ነው፣ የእኛን ነገር ሳናከብር ወደዛ የመዋጥ ነገር
የመዋጥ የመሳብ ነገር አለ። እውነት። እኔ ግን አንድ ከፈቀዳችሁልኝ ጊዜ ካለኝ አንድ ነገር ባነሳ ደስ ይለኛል። ዋና ናይጄሪያውያን ለምንድን ነው በቀላሉ እጅ የሰጡት ለቅኝ ገዢዎች? ብዙ በጎ ባህል አላቸው፣ ብዙ ያሳየን በጣም ደስ ደስ የሚሉ ባህሎች አሏቸው። ግን ደካማ ነገሮች ነበሯቸው እና እንግሊዞች ሲመጡ ያዩት የተጠቀሙት ያንን ደካማ ጎን ነው። ለምሳሌ እምነት ይዘው ሲመጡ በእምነት ውስጥ የተገፉ ሰዎች ነበሩ ጎሳ ውስጥ። ለምሳሌ መንታ ህጻናት የምድርን ህልውና ያውካሉ ተብሎ ይታሰባል። ስለዚህ መንታ ህጻናት እንደተወለዱ ተነጥቀው ጫካ ይጣላሉ። Outcast የሚባሉ ሰዎች አሉ። የማህበረሰቡ አካላት ናቸው፣ ግን ከጎሳው ሰዎች ጋር ተቆራኝተው መኖር አይችሉም። ለብቻቸው ነው የሚኖሩት። እነዚህ ሰዎች በጣም ጸጉራቸው የረዘመ መላጨት አይችሉም። ከተወለዱ ጀምሮ ነፃ ሆኖ የተወለደ ሰው enjoy የሚያደርገውን ነገር እነሱ ማግኘት አይችሉም። ስለዚህ በጎሳው የተገፉ ናቸው። ስለዚህ አዲሱ እምነት ሲመጣ እኔም አንተም አንቺም የእግዚአብሔር ልጆች ነን፣ በእኔ በአንቺና በአንተ መካከል ምንም አይነት ልዩነት የለም፣ ሰው የሆነ ሁሉ ወደ ቤቱ መጥቶ እግዚአብሔር ሊያገለግል ይችላል አሏቸው ማለት ነው። ስለዚህ እነዚህ ሰዎች ተቀላቀሏቸው ቀድመው፣ ምክንያቱም ከጎሳው ያጡት ነገር አለ። ሁለት ማህበረሰብ ተፈጠረ ማለት ነው። ስለዚህ ሁለቱ ናቸው ወደ ግጭት የገቡት። የገዟቸው ሁለት ወይም ሶስት የሚሆኑ ነጮች ናቸው አንድ ጎሳ ውስጥ።
በጣም ግን ተጽዕኖ አሳደሩባቸው።
አዎ፣ እና አንድ ቦታ ላይ ምን ይላል ኦኮንኮ በጣም ተዋጊ ስለሆነ ለምንድን ነው ማንዋጋቸው? ለምንድን ነው ይሄ ጎሳ እንደዚህ ደካማ የሆነው? ወኔውን ማን ወሰደው ይላል። እና አንድ ብልህ ጓደኛ አለው። አይ ወንድሜ፣ መዋጋት እኮ በጣም ቀላል ነው። እንዋጋ ብንል ያሉት እነዚህ ሁለት ወይም ሶስት ነጮች ናቸው። ውጊያ ሁሉ አያስፈልገንም፣ እነሱን ሄደን መግደል ነው። ግን እኛ መዋጋት ብንጀምር የምንዋጋው ከማን ጋር ነው? የራሳችን ወንድሞች የእኛን ባህልና እምነት እርግፍ አድርገው ትተው ለነጩ ሰው አደግዳጊ ሆነዋል። ስለዚህ ጦርነት ብንገጥም የምንዋጋው ከነሱ ጋር ነው። እሱን ብናደርግ ደግሞ የራሳችንን ሰዎች ደም አፍስሰን አምላካችንን ልናስቀይም ነው። በጎሳ ውስጥ አንድ ሰው የሌላን ሰው ደም ማፍሰስ አይችልም። የራስን ጎሳ ሰው ደም አታፈስ። በጣም abomination ነውር ነው፣ ውጉዝ ነው ማለት ነው። ስለዚህ በዚህ መንገድ ነው ያሰሯቸው። ገብቷል። ሁለት ሶስት ሆኖ አንድን ጎሳ ቅኝ መግዛት ማለት ምን ያህል ትሬቨር ኖዋ ሲገልጸው የአፓርታይድን አገዛዝ evil genius plan ይለዋል። Genius ነው ግን evil ነው። በጣም እኩይ ግን ምጡቅ ተግባር ነው። በዛ መንገድ ነው ያሰሯቸው። እና አሁን ወደ ኢትዮጵያ ስትመጣ ምናልባት እኛ ቅኝ ያልተገዛ ነው እንደ አንድ ሀገር ቆመን በመገኘታችን ነው።
ጋዜጠኛ ሰለሞን ዳኜ ቸኮል፣ አንዳንድ ጊዜ ሰዎች እስከ አያታቸው የመጻፍ ልምድ አላቸው።
አላቸው፣ አዎ።
አንዱ አንተ ነህ። ጥሩ ነው። ጋዜጠኛ ሰለሞን ዳኜ ቸኮል When Things Fall Apart ለየቅል በሚል ርዕስ ተርጉመህልናል። የቅዳሜ ከሰዓት እንግዳችንም ስለነበርክ በጣም እናመሰግናለን። አንባቢያን ይህን መጽሐፍ ታነቡት ዘንድ እንጋብዛቸዋለን። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።